በማኅፀንሽ ፍሬ ሕይወታችን በራ። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ በረከቱ ለእኛ ስላደለን። የግሸኗ ንግሥት የአምላክ እናት ሆና ተገኝታለች የሚመኩባት። ደስ ይበለን፣ በልቼ ጠጥቼ የምረካብሽ ጎጆ ማረፊያዬ፣ ደስ ይበለን፣ ማርያም አንቺ ነሽ። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ በረከቱ ለእኛ ስላደለን። የመልማለ ሲና የሕዝቅኤል ደጃፍ፣ ደስ ይበለን፣ የሙሴ ደመና የተዋበች ዕንቁ የድሆች አዝመራ፣ ደስ ይበለን፣ በማኅፀንሽ ፍሬ ሕይወታችን መራ። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ በረከቱ ለእኛ ስላደለን። እየሃዲጋ እየሃዲጋ እየሃዲጋ
ማዘጋጀት እንግዲህ ምን ያስፈልጋል? ምን ያስፈልጋል? ገንዘብ ወይንም ብር አይደል እንዴ? ብር ነው። እና አሁን ያካሄዱት ጉባኤ አንድ ቤተሰባችን የቤተ ክርስቲያን አባልና አካል የሆኑ በጣም ሊወደዱ የሚገባቸው ቤተሰቦች ናቸው ያዘጋጁት። በኋላ ላይ አባታችን በስፋት ቃለ ምዕዳኑ ሲሰጡ አመስግነው እኛም እልል ብለን የሚገባውን ሞራል ሰጥተን ጸልየንላቸው ነው ጉባኤው የሚጠናቀቀው። እግዚአብሔር ቢፈቅድ ብለዋል። ማን ቢፈቅድ? ህዳር በባተ በስድስተኛው ቀን ወደ ነቢያት ጾም መሸጋገሪያ ላይ ባለው ሰንበት ላይ ዓርብ፣ ቅዳሜ፣ እሁድ እንዲዘጋጅ አባታችን በዚህ ቀን እግዚአብሔር ቢረዳን ማካሄድ እንችላለን ብለዋልና ደስታችሁን በጭብጨባና በእልልታ ግለጹ። ስለዚህ ወደ መጨረሻው የዝማሬ አገልግሎት ከመሄዳችን በፊት ለጉባኤው ገንዘብ ያስፈልጋልና እኛም አገልግሎት ከሰጠን በኋላ የመጨረሻዋ ቀን ለቀጣይ ጉባኤ መሰረት ጥለን እንሄዳለን። በሄድንበት ሀገረ ስብከት ነው የምንሰራው። ከዛ በኋላ ደግሞ የሚቀጥለው ጉባኤ ላይ ደግሞ ሲመጣ የሚመጡት መምህራን እንደገና ለቀጣይ ጉባኤ አሻራ ጥለው ያልፋሉና እችን መንገድ ከፈት አድርጉልን። አንድ ጊዜ ሚኪያስ መንገዷን ከፈት።